ድምፃዊ ይርዳው ጤናው እባላለሁ። በፊት ኮሜዲያንም ነበርኩበት። አሁን ግን ያው እሱን ስለተውኩት እንግዲህ ገኒ በሬዲዮ ነበር ድሮ ማውቃት፣ አሁን ደግሞ በዲጂታል ሚዲያው መጥታለች። እንግዲህ ከገኒ ጋር ጥሩ ቆይታ እናደርጋለን። አብራችሁን ቆዩ።
እሺ ይርዳው ጤናው ደህና ነህ ወይ?
እግዚአብሔር ይመስገን ደህና ነኝ።
እንኳን ደህና መጣ።
እንኳን ደህና ቆየሽን ገኒ።
ከብዙ ቆይታ በኋላ አሪፍ ሙዚቃ ወጣህ፣ ሀገራዊ ሙዚቃ።
አዎ፣ እስካሁንም ስላልዘፈንኩኝ አሁን መዝፈኔ ደስ ብሎኛል በጣም። ያው በምንም ምክንያት ሳይሆን ሰው የሀገር ዘፈን ካልዘፈነ ሙሉ አይደለም። እውነቱን ለማውራት ህዝቤ ነው ሀብቴ ካለን እንግዲህ ደግሞ ያው ወደ ሀገሩም ወደ ህዝብም መምጣት ግድ መሰለኝ። ሁል ጊዜ ያው ሽንጥና ዳሌ አንቺ ነሽ እያልክ ጾታዊ ፍቅር ብቻ እንትን ማለት ሊሆን አይችልም። አገርንም በተወሰነ መንገድ ማሰብ ጥሩ ይመስለኛል። ለዛ ነው።
ወይ ሀገር ይላል። ለምንድን ነው ርዕሱ ወይ ሀገር የተባለው?
ወይ ሀገር ነዋ። በቃ ወይ ሀገር እኮ ለብዙ ይሆናል፣ ለቁጭትም ይሆናል።
ለቁጭትም ይሆናል፣
ሀገር የምትደርስበትንም ደግሞ ልደርስ የምንፈልግበትን መንገድ ማሰብም ይሆናል። ወይ ሀገር ስለ ሀገር መነጋገሪያም ይሆናል። ለዛ
አዎ። እንደውም ብከዳሽ ቀን ይክዳኝ ይላል።
እውነት ነው።
ስለ ባንዲራ ያልከው በተለይ እጅግ ልብ ይነካል።
አገር ሲወድ ሰው በምን ያስታውቃል? አገር ሲወድ ሰው በምን ያስታውቃል? ስለ ክብርሽ ብሎ አርማሽ ስር ይወድቃል ይላል።
አገር ሲወድ ሰው በምን ያስታውቃል? ስለ ክብርሽ ብሎ አርማሽ ስር ይወድቃል። ሀገር የጠላ ሰው የራሱ ባንዲራ፣ ከፍ ሲል አይኮራ፣
ሀገር የጠላ ሰው የራሱ ባንዲራ፣ ዝቅ ሲል አይከፋው ከፍ ሲል አይኮራ ይላል። አይ ልክ ነው። የበለጠ ሊያስረዳ የሚችለው እንኳ ይህን ነገር ገጣሚው ነው፣ ሀብተ ማርያም መንግስቴ ይባላል። ግን እኔም ሳስበው እውነት ነው። አገር ሲወድ ሰው እኮ አርማ ስር ነው የሚወደቀው። አሁን የመከላከያ ሰራዊቱንም ብታይ አትሌቶቹም ራሳቸው እኮ ግዴታ አርማ ስር በመውደቅ ሳይሆን አሁን ብዙዎቹ ለምሳሌ ጎይትቶም ገብረስላሴ እንግዲህ ሲነግሩኝ ሰዎች ስትጠየቅ በኢትዮጵያ ባንዲራ ነው እንባዋን እየጠረገች የተናገረችው። ይሄ ትልቅ ነገር ነው። ለአርማ ያለው ክብር ነው። ለአርማ ያለው ፍቅር ነው። ሁሉም በተሰማራበት ቦታ እንግዲህ አገሩን ሲወድ ከአርማው ስር ወደቀ ማለት ነው፣ በክብር ማለት ነው። አገር ሲጠላ ደግሞ እንግዲህ ያው ብዙ ነገሮች አሉ። አሁን ማውራትም ባያስፈልግ ብቻ ገጣሚው ነው ይሄንን ሊያውቅ የሚችለው ለማለት ፈልጌ ነው።
ጥሩ ክሊፕ ነው የተሰራለት፣ ታሪክን የሚያስረዳ አይነት ክሊፕ ነው። የሶፍ ዑመር አይነት ዋሻ አይነት ነው ያላችሁበት ቦታና እጅግ በጣም ማራኪ ነው ክሊፑ ራሱ።
አመሰግናለሁ። ያው ምንድነው መሰለሽ ገኒ፣ አንድ ትልቅ ነገር እባካችሁ ብዬ የአድማጭ ተመልካቾችንም እንደው አደራ የምለው ነገር እንዲህ አይነት የሀገር ዘፈን ስናወጣ ይዩልን። ምክንያቱም ለሞራላችንም ለእኛም ጥሩ ይሆናል። ምክንያቱም እንዴት የሀገር ዘፈን ከሆነ አይታይም ተብሎ ይባላል። ለኢትዮጵያ ሕዝብ ይሄ ሊሆን አይችልም፣ ሀገሩን ለሚወድ ሕዝብ እና የሀገራችንን ዘፈን በምንዘፍንበት ጊዜ ለእኛም ሞራል እንዲሆነን ብዙ ስለ ሀገራችን ዘፈኖች እንድናወጣ የሀገር ዘፈንም ሲሆን ይዩልን። የጾታዊ ፍቅር ብቻ እድሜም ከገፋ በኋላ እኮ እውነቴን ነው የምልሽ አይሆንም እኮ እንዴ፣ ወደ ሀገር ነው የምታዘነቢው አይደለም።
ሁሌ ላፍ አርጋት የለም።
ስለዚህ የሀገራችንም ዘፈን ስናወጣ የዩቲዩብ ተከታታዮቻችንም የዲጂታል ሚዲያው ተከታታዮቻችንም እዩልን ብዬ በአክብሮት እጋብዛለሁ።
ይርዳው ጤናው እንግዲህ ከቆይታ በኋላ ነው ያወጣህልን እና እንደውም የተገናኘ ነው የሚመስለኝ ያኛው በማለዳው ጀንበር እየሰራችልኝ የወጣ ጊዜ ነው እና እሱም በጣም አሪፍ ነው።
እና ሰራችልኝ። አዎ ልክ ነው።
በጣም ተወዶልህ ነበር። መኪና እያሽከረከር ሽር አልክ እኮ በአዲስ አበባ ላይ።
አዎ በጣም አሪፍ በጣም።
ኮሜዲያንነቱን ተውክ እንዴ?
አይ ክትቼዋለሁ እሱን።
ምን ነው?
በተለይ በሚዲያ ደረጃ አልቀልድም። ምክንያቱም ሰው እየተምታታ መጣ። በቃ አይሆንም። ገባሽ? እዚህ ጋር አልገለጥ አለ ምናምን ትያለሽ፣ እዚህ ጋር ደግሞ እገሌ እገሌ በምትዩ ነገር ሰው በጣም ይምታታል። ስለዚህ አንዱን ሙያ መያዝ ጥሩ ነው። በፊት እንግዲህ ድምፃዊና ኮሜዲያን በነበርኩበት ጊዜ በሁለቱም ደህና በጣም ጥሩ እየሰራው ነበር። አሁን ደግሞ በድምፃዊነቱ ለመግፋት ነው ያሰብኩት። ለዛ ነው።
Okay። ስለዚህ ቆም አረከው።
አዎ ትቼዋለሁ።
ግን 89 ላይ ወጣኸው መቼም የኋላው ከሌለ የለም የፊቱ ይባላል አይደለ? 1989 ላይ እንደው በጣም የምወዳቸው በጣም ጥሩ ጥሩ ዘፋኞችን በተለይ በዛ ወርቅ፣ ማህሙድ፣ ከተማ መኮንን፣ አሊ ቢራ፣ ሱዳንኛ፣ እነዚህ እጅግ በጣም ያንተ መታወቂያዎች ናቸው። ስለዚህ እስቲ አይኔ ሁልጊዜ ይሳሳልሻል።
እሺ፣ አይኔ ሁልጊዜ ይሳሳልሻል የኔ ስለሆንሽ ወዶሻል፣ ምንም አላጣው ተደስቻለሁ፣ በፍቅር አንቺን አግኝቼሃለሁ። አይኔ ሁልጊዜ ይሳሳልሻል፣ የኔ ስለሆንሽ ወዶሻል። ይኸው።
Wow፣ በዛ ወርቅ እባክህ ባማረ ባጌጠ።
ባጌጠ ባማረ በትዝታ ፈረስ፣ ባጌጠ ባማረ በትዝታ ፈረስ፣ ይኸው ደግሞ መጣው ዛሬም እዚህ ድረስ። ይኸው።
ባለፍሽበት ላላልፍ ለሰው ተናግሬ።
ባለፍሽበት ላላልፍ ለሰው ተናግሬ፣ ባለፍሽበት ላላልፍ ለሰው ተናግሬ፣ እከተልሽ ጀመር ፍቅርሽ ገብቶ በእግሬ።
ከተማ መኮንን።
ትዝታ ያንቺው ነሽ፣ ትዝታም የለብኝ፣ ትዝታም የለብኝ፣ እመጣለሁ እያልሽ እየቀረሽብኝ፣ እመጣለሁ እያልሽ እየቀረሽብኝ። ይኸው።
ሙሉ ቀን ይረገም።
ይረገም እግሬ አልፎ የሄደበት፣ ይረገም ጎኔ ሄዶ የተኛበት፣ ይረገም ከንፈሬ ሌላ የሳምበት፣ የአይኔ ነገርማ፣ የአይኔ ነገርማ ገና ብዙ አለበት።
አሊ ቢራ።
Kophaa koo na dhiistee ati deemuuf kaanaan dubbachuun dadhabee ati nan dubbanna ወይ ati nan dubbanna.
Wow፣ ይብቃ።
ይብቃ ነው።
አረ ሰዋ ሰዋ።
እነሺ ሰዋ ንምሺ ሰዋ ሰዋ ሐረርጌ ድሬዳዋ፣ እሷ ሐረርጌ እኔ ያለሁት ግን ሸዋ፣ ገደለኝ ትዝታዋ።
Wow, thank you፣ በጣም አመሰግናለሁ።
ምንም አይደል።
እንግዲህ ይሄንን ካነሳን አይቀር አሁን ምን እየተሰራ ነው?
አይ፣ አሁን ያው እነዚህ ነጠላ ዜማ ይሰራል። አሁን ደግሞ ሌላ የፍቅር ዘፈን እንግዲህ ከ2 ወር በኋላ ምናምን እንደዚህ ይለቀቃል። በዚህ አጋጣሚ ያው ይህንንም እየሰራልኝ ያለውን ናሆም ሪከርድስን እንግዲህ በጣም አመሰግነዋለሁ። ናሆም ሪከርድስ ኮርፖሬት ነው፣ እነ ኤልያስ ናቸው እና እዚህ ማከፋፈያ እዚህም ወኪሉ ግርማ ይባላል። በጣም ነው የማመሰግነው። ያው የኔን ስራ እየሰሩልኝ ያሉት እነሱ ናቸውና ጥሩ ነው፣ እዩላቸው ባካችሁ ላለው ከ2 ወር በኋላም ሌላ ነጠላ ዜማ ይወጣል ማለት ነው። ክለብ በነገራችን ላይ እየሰራው አይደለም። አንዳንድ ክለብ ነው እንጂ የሚያሰሩኝ፣ ምክንያቱም ምናልባት ከካናዳ የመጣው አልመሰላቸውም ወይ ደግሞ መስራት ማልፈልግ ስለሚመስላቸው ነው። ለክለብ ባለቤቶች እንግዲህ ለክለብ ሰዎች የምለው መስራት ፈልጋለሁ፣ ክለቡም ችሎታውም አለን በክለቡም ደረጃ። ስለዚህ እንግዲህ መስራት የሚፈልጉ ካሉ እንሰራለን ለማለት ነው። ገንዬ።
እሺ ይርዳው፣ ኑሮ እንዴት ነው አሁን?
አሪፍ ነው፣ ጥሩ ነው።
ግን እኮ ባለፈውም ብዙ ጥሮች አለፉህ ሳታገባ ብዬ ነበረ። አገባለሁ አልከኝ።
አይ፣ አሁንም አላገባውም፣ አልተገኘም እሱ ነገር እውነት።
ስንት ጥር አለፈ?
አዎ፣ አይ እንግዲህ እግዚአብሔር ሲፈቅድ ነው።
ይላል።
አዎ።
ልጅ እኮ በጣም ለአይነ ስውራን አስፈላጊ ነው።
አዎ፣ ግን ያው ካልፈቀደ አይሆንም። ሲፈቅድ ነው።
አይደል? ማነሽና ነው የምትመክሪኝ እንዳትል።
አይ አልልም።
ካናዳ አንዴ እዛ ነበርክ፣ አሁን ታውቀው ከነጭራሹ?
ኧረ አይደለም፣ እመላለሳለሁ እየሄድኩኝ እየመጣሁ ነው።
የካናዳ በረዶ ይሻላል የኢትዮጵያ ክረምት?
ምንም ቢሆን የኢትዮጵያ ነገር ነው የሚሻለው። ሁሉም ነገር የፈለገው ሰው የፈለገ ይበለኝ እንጂ ከኢትዮጵያ በላይ ምንም ነገር የለም።
ይርዳው፣ አሁን እዚሁ ኢትዮጵያ ውስጥ እየኖርክ ነው?
ያው።
ቤት ተከራይተህ ነው የምኖረው?
በጣም አዎ።
ጓደኛ ጋር ጊዜ ታሳልፋለህ?
አዎ፣ አሉኝ ጓደኞች።
አይናማ ናቸው አይነ ስውራን?
ኧረ አይናማ ናቸው።
Okay። ለምሳሌ ተሾመ አሰግድ መጥቶ ነበር በቅርብ።
አዎ።
ያው በጣም ትተዋወቃላችሁና እሱም አንድ እጅግ በጣም የሚመስጥ ድምፃዊ ነው። በተለይ ደሜን ባልቋደስ ከወንድም ከና እሱን ነገር በጣም ወደዋለሁ።
ልክ ነው፣ እውነትሽን ነው። በጣም። የኔ አካል እኔው ነሽ ምን አወርስሻለሁ፣ አንጀቴና ልቤን ያው ትቼልሻለሁ፣ በሐሳብ በረሃ የኔ ዓለም ብቃጠል ብቀልጥም የኔ ዓለም የመውደድን እርሃብ የኔ ዓለም የፍቅርን ውበትም የኔ ዓለም ከአንቺ ትንፋሽ በቀር በምንም አልቆርጥም ይላል።
ደሜን ባልቋደስ የሚል።
ደሜን ባልቋደስ የኔ አይናማ፣ ከወንድም ከእህትሽ የኔ አይናማ፣ ከአንጀቴም በማዘል የኔ አይናማ፣ ባልሆን እንደናትሽ የኔ አይናማ፣ ከእኔም ሆድ በፍቅር ተቀምጠሻል እንደ ቅንነትሽ።
Wow፣ በጣም አመሰግናለሁ። ይርዳው፣ ለምንድን ነው እናንተ በሙዚቃ እና በተለየ ነገሮች ላይ ጎበዝ የምትሆኑት?
እንደው ገንዬ መስሎሽ ነው። ሁሉም ሰው ባለበት ቦታ ሁሉ ጎበዝ አለ፣ ሰነፍ አለ። እኔ ለምሳሌ አሁን ምግብ ማብሰል ላይ ባለፈውም ተናግሬ ነበር። ሰነፍ ነኝ አላበስልም ስል እንዳለ አይነ ስውራን ሁሉ ተንጫጩ። እንዴት ማብሰል አይችልም ይላሉ ይርዳ። እኔ አይነ ስውራን ማብሰል አይችልም አላልኩም። እኔ ነኝ የማልችለው። ከአይናማ መካከል ማብሰል የሚችል አለ፣ የማይችል አለ። እና በሁሉም ደረጃ እንደው ሰው ስለሚመስለው ነው እንጂ ያው ጉብዝና የሚባል ነገር ያው ምንድነው concentration እዛ እናደርጋለን። እርግጥ በዚህም የተነሳ ሊሆን ይችላል ምናልባት።
ጆሮአችሁ በጣም ይሰራል።
ያው ለዛም ሊሆን ይችላል እንጂ አዎ፣ ጉብዝና ያው ነው።
በእጥፍ ማለት ነው። Wow! እሺ፣ አፍቅረህ ታውቃለህ?
እኔ በጣም ብዙ ጊዜ አፍቅሬያለሁ ገንዬ፣ ብዙ ጊዜ አፍቅሬያለሁ። እውነቴን ነው። ደስ ይለኛል ማለት በተለይ ድሮ አዎ፣ በጣም ብዙ ፍቅር።
ማፍቀር። በፍቅር መብሰልሰል ደስ ይልሃል?
አዎ፣ በጣም በጣም ደስ ይለኛል።
ትዘፍናለህ ስታፈቅር?
እንዴ ያው ይዘፈናል። ሳታፈቅርም ዘፍነሽ የለ እንኳን ይፈቀር።
እንዲሁ አዎ፣ ያው እንደው ወደ መጨረሻ ላድርገውና ይርዳው፣ ወንድሞች አሉ?
አዎ። አዎ፣ በጣም። ወይ። አዎ፣ ሰው ያለ ወንድም አይፈጠርም። ወንድምም እህትም አለ።
ይፈጠራል። ኧረ ያለ እህት ያለ ወንድም ይፈጠራል።
አይደለ? በጣም አዎ። እንግዲህ እኔ ወንድሞች አሉኝ፣ እህት አለኝ።
እስቲ በመጨረሻ የምትለን ነገር ካለ፣ እንግዲህ የድል ዜማ ነው ያወጣኸው። በጣም ደስ ይላል። ወይ ሀገር ይላል። ኢትዮጵያን አሁን እንደው ያለችበትና ነገር አንዳንድ ነገርም ስትሰማ መቼም መከፋት ማዘን አይቀርም።
አዎ በጣም ገንዬ።
እስቲ ምንድን ነው የምትለው ለኢትዮጵያ?
አሁን አትሌቶቻችን አስደሰቱንና ያው ነገሩን ረሳ ነው እንጂ ያለው ነገርማ ያው መቼም እንዳትቆርጡት ደግሞ ጥሩ አይደለም። እውነቴን ነው። ያው በጣም የሚሰማው ነገር ሁሉ በጣም ጆሮን ማለት ትንሽ የሚይዝ ነገር ነው። ግን አምላክ ደግሞ ለሁሉ ጊዜ ያለውና ፈጣሪ ደግሞ ሁሉ ነገር ያስተካክለዋል ብዬ አስባለሁ እንጂ ደግሞ አትሌቶቻችን ደግሞ አንድ አረጉንና ለሁሉም የኢትዮጵያ ሕዝብ እንኳን ደስ አላችሁ ይላሉ በዚህ አጋጣሚ። እና ሆነ እንጂ ትንሽ ሀገራችን ያለችበት ቦታ ያው ጆሮን የማይስብ ነው። እንግዲህ ግን ምን ይላል መሰለሽ፣ ዛሬ ጎለሽ ቢያዩ አልሞላ ቢል ህልምሽ፣ ነገ ለዚህ ዓለም አዝመራ ነው ስምሽ፣ ሁዳዴው ሱባኤው ገባሽ ባይሆንም የዋዛ ክብርሽን ያዩታል ፋሲካው ሲበዛ ይላል።
ወይ ሀገር ላይ ማለት
ወይ ሀገር ላይ ነው ያለውና እውነት ነው። ያኔ ትዝ ይልሽ እንደሆነና አሜሪካ እና ምናምን ማዕቀብ በተጣለ ጊዜ ነበር ይሄ ነገር አልደረሰልንም እንጂ የተሰራው። ዓለም ባላየ ባጣሽው ለካሽ ማጣት ክብርሽን የማያስነካሽ ይላል። ስለዚህ ኢትዮጵያ እንደዚህ ናት።
በዘፈን ደግሞ የበለጠ ገልጽኸዋልና ዘፈንህ ይሰማ። በመጨረሻ የምትለው ካለ?
በመጨረሻ የምለው አገራችንን እግዚአብሔር ይባርክልን። በእውነት ይሄ የአፍ ሳይሆን የልብ ነው። እግዚአብሔር አገራችንን በደስታ ኮንሰርታችን የምንጨፍርበት በደስታ ልክ አትሌቶች እንዳስደሰቱን የደስታ ዓመት ያርግልን 2015ን። እውነት ከዚህች ዕለት ጀምሮ 2015ን የደስታ ዓመት አደራውን ያርግልን እግዚአብሔር፣ ቸርነቱ የማያልቅበት አምላክ ብዬ እላለሁ። ተከታታዮችሽን ግን በጣም በጣም አመሰግናለሁ። እዩላት፣ የገኔንም ዲጂታል ሚዲያዎች ሁሉ በምትመጣበት ሁሉ እዩላት፣ አደራ እላለሁ። ዳኒም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ሀገር ሲወድ ሰው በምን ያስታውቃል? ስለ ክብርሽ ብሎ አርማሽ ስር ይወድቃል። ሀገር የጠላ ሰው የራሱ ባንዲራ።